Offer you shiny treats in exchange for minutes of your attention.
Passion ኣችሁን ከተከተላችሁ በህይወታችሁ አንድ ቀን አትሰሩም የሚባለውን አባባል መቼም ታውቁታላችሁ። እውነተኛ ስኬትንና እርካታን እንዳታገኙ እየያዛችሁ ያለው ምክር ይሄ ሊሆን እንደሚችል ብነግራችሁስ? በ ሶ ጉድ ዘይ ካንት ኢግኖር ዩ መጽሐፍ ውስጥ ካል ኒውፖርት passion ን ከመከተል ይልቅ በቀላሉ የማይገኝንና ትልቅ ዋጋ ያለውን ክህሎት ማዳበር የምትወዱትን ስራ ለማግኘት እንዴት ቁልፍ እንደሆነ በደንብ አብራርቶ ከተግባራዊ ድርጊቶች ጋር ይገልጽልናል። ይሄን የስራ ጉዟችሁን የሚቀይረውን አስገራሚ እውነታዎችንና ተግባራዊ ስልቶችን በምናይበት ቪዲዮ ላይ አብራችሁን ሁኑ። ከ1 እስከ 10 ባለው መለኪያ በስራችሁ ምን ያህል passionate ናችሁ? ማለት ምን ያህል ያጓጓችኋል፣ ትደሰቱበታላችሁ? በስራቸው ምን ያህል እርካታ እንዳላቸውና ስራቸውን በጣም እንደሚወዱ በሚናገሩ ሰዎች ቀንታችሁ አታውቁም? ሶ ጉድ ዘይ ካንት ኢግኖር ዩ መጽሐፍ passion ወይንም መጓጓት፣ መደሰት፣ ፍቅር የስራ እርካታ ዋናው መሪ አሽከርካሪ ገፊው ነው የሚለውን አባባል ውድቅ ያደርጋል። ስለዚህ ስለ passion የሚባለው ነገር ግራ ከተጋባችሁ፣ በተመሳሳይ ሰዓት ደግሞ ታላቅ የስራ ዘመን መገንባት የምትፈልጉ ከሆነ ይሄ መጽሐፍ ለእናንተ መልስ ሊኖረው ይችላል። ካል ኒውፖርት የብዙ self improvement መጽሐፎችን የጻፈ፣ በተለይም ከዘመናዊ አስተሳሰብ ጋር የሚቃረን ሀሳብ ያላቸውን መጽሐፍ የሚጽፍ ምርጥ ደራሲ ነው። ካል ኒውፖርት በ venture capital፣ screenwriters፣ rockstar computer programmers እና hotshot professor ውስጥ ተሳትፏል። በዚህ ሁሉ ልምዱ ኃይለኛ የሚነዳን የሆነን ስራ መገንባት ላይ ምን ትርጉም እንዳለው ሊያውቅ ችሏል። ለሱ ቁልፍ መከራከሪያ የሆነው ነጥብ passion የሚባለው ነገር ከጎን የሚመጣ side effect እንጂ የአርኪ ስራ መጀመሪያ መነሻ ላይ የሚመጣ አለመሆኑን ነው። መከራከሪያውም የሚለው የሆነን ነገር ማድረግ ላይ በጣም ጥሩ እስካልሆናችሁ ድረስ ምርጥ የሆነ የስራ ህይወት መጠበቅ አትችሉም ነው። ውጤቶች እንደሚያሳዩትም በጣም አርኪ ስራ ያላቸው ሰዎች ክህሎትን አዳብረዋል። እናም የተካኑበት ነገር በስራ ህይወታቸው ላይ የበለጠ መቆጣጠሪያ እንዲኖራቸው ተጠቅመውበታል። አንዴ የስራ ህይወታቸውን መቆጣጠር ከቻሉ በኋላ የሚመስጣቸውን ሌሎች ፕሮጀክቶች መጀመር ችለዋል። ብቃት፣ ተወዳዳሪነት፣ ራስን በራስ ማስተዳደር፣ ከማንም የበላይነት ነፃ መሆን እና ትርጉም ማግኘት ናቸው ሰውን የሚሰራውን ስራ እንዲወድ የሚያደርጉ ወሳኝ መሰረቶች። ይሁንና እነዚህ ነገሮች በአንድ ሌሊት ዝም ብለው የሚመጡ አይደሉም። እናም አዎ፣ passion ኣችሁን በመከተል አይደለም። Passion ኣችሁን መከተል መጥፎ ስልት ሊሆን ይችላል። ወላጆችና አስተማሪዎች ለልጆች passion ኣቸውን እንዲከተሉ ይነግራሉ። ግን ጥናት እንደሚያሳየው ይህ ተቃራኒ የሆነ ተጽዕኖ እንዳለው ነው። ለታዳጊ passion ህን መከተል አለብህ ብሎ መንገር መጨረሻ ላይ ያን ታዳጊ በስራው ደስተኛ መሆኑና passionate መሆኑን ይቀንሳል ይላል ጥናቱ። ይሄ የ passion hypothesis የተወለደው በ1970ዎቹ ነው። የምትወደውን ካደረግክ በህይወትህ አንድም ቀን አትሰራም የሚለውን አገላለጽ መቼም ታውቁታላችሁ። ነገር ግን ይሄ ሰዎችን የሚወዱትን ስራ ብቻ እንዲሰሩ መንገሩ አስጊ ወደሆነ የስራ መቀያየር፣ የስራ መዛባትና የማይጠፋ ንዴት አምጥቷል። በቅርብ ዓመታት ውስጥ የስራ እርካታ እንደወረደ ጥናቶች ያሳያሉ። ለምሳሌ ያህል በ2010 45% የሚሆኑ አሜሪካኖች ብቻ ናቸው በስራቸው ደስተኛ እንደሆኑ የተናገሩት፣ ከ100% ውስጥ ማለት ነው። ይሄ ደግሞ በ1987 ከነበረው 61% በጣም በትልቁ የወረደ ነው። እያንዳንዱ ሰው እንደ ስቲቭ ጆብስ ያለ ሰው ወደ ስራው የገባው በጣም በ passion ተሞልቶ እንደሆነ ያስባል። ነገር ግን እሱ ስራውን የጀመረው ለኮምፒውተር በነበረው የተለየ ፍቅር አልነበረም። ወደ አፕል ኮምፒውተር launch የሚደረግበት ጊዜ አቅራቢያ ላይ እንኳ ስቲቭ ጆብስ ለ tech ና entrepreneurship passion አልነበረውም። ሳያስበው ራሱን ያገኘበት ነገር ነው እንጂ። በዛ ሰዓት passion ኑ Zen master መሆን ነበር። እናም አፕልም ዝም ብሎ የትንሽ ጊዜ ተግባር ብቻ እንዲሆን ተብሎ ነበር። በመጨረሻም ስቲቭ ጆብስ ለመኖር ሲያደርግ ለነበረው ነገር ሙሉ በሙሉ passionate ስለመሆኑ የሚያጠያይቅ አይደለም። ነገሩን በ passion ስለመጀመር ሳይሆን ከ passion ጋር ስለመጨረስ ነው ብሎ ነው ካል ኒውፖርት የሚያምነው። የስራ passion ለማግኘት ሁለት ነገር ላይ ማተኮር ይኖሩባችኋል። እነሱም ልምድ ማግኘትና በቀላሉ የማይገኝና ዋጋ ያለው ክህሎትን ማዳበር ነው። በስራ ለመደሰትና ለመርካት ልምድ ቁልፍ ነው። በዬል ዩኒቨርሲቲ ያለ ፕሮፌሰር ሰዎች የበለጠ ልምድ ባላቸው ቁጥር ስራውን የበለጠ እንደሚደሰቱበት በጥናት ሊያገኝ ችሏል። ለምሳሌ ያህል የኮሌጅ አመራር assistant ስራ ምንም የማይመስጥ አሰልቺ ሊመስል ይችል ይሆናል። ነገር ግን ስራውን የሚሰሩ ሰዎች ስለ ስራቸው ሲጠየቁ የመለሱት መልስ በጣም የተለያየ ነበር። አንድ ሶስተኞቹ በቃ ወጪያቸውን እንደሚሸፍንላቸው ስራ ቀለል አድርገው ሲወስዱት፣ ሌሎኞቹ አንድ ሶስተኞቹ ደግሞ ለቀጣይ ለተሻለ ነገር መንገድ የሆነ መወጣጫ ድንጋይ እንደሆነ አይተውታል። የመጨረሻዎቹ አንድ ሶስተኞቹ ደግሞ መጠራታቸው እንደሆነ እንደሚያምኑ ወይንም ደግሞ በህይወት የተፈጠሩበት ዓላማ ማንነታቸው እንደሆነ ገልጸዋል። ነገር ግን ጥያቄ የሚያስነሳው ፈታኝ ክፍል ይሄ ነው። እነዚህ የአመራር assistant ኦች በስራቸው የበለጠ ልምድ ባላቸው ቁጥር ስራቸውን የበለጠ ይደሰቱበታል፣ እናም መጠራታቸው እንደሆነ ይቆጥሩታል። ይሄ አስተሳሰብ በሁሉም field ላይ ተግባራዊ የሚሆን ነው። እናም ደግሞ ጥናት እንዳሳየው ከሆነ ሰዎች በስራቸው ለብዙ ዓመታት ልምድ ካገኙ በኋላ መጠራታቸው calling ኣቸው እንደሆነ አድርገው ይወስዱታል። ስለዚህ በጣም ዝነኛ ከሆነው እምነት ተቃራኒ በሆነ ሁኔታ ማለት ነው። Passion የሚመጣው በጊዜ ሂደት ነው። ነገር ግን የእናንተ ልምድ ብቻ አይደለም እዚህ ጋራ የሚቆጠረው። የምትሰሩትን ለመውደድ በምታደርጉት ነገር፣ በምትሰሩት ስራ ጎበዝ፣ ምርጥ መሆናችሁ አስፈላጊ ነው። ኤክስፐርቲዝ፣ ቢካሚንግ ሶ ጉድ ዛት ዘይ ካንት ኢግኖር ዩ። በጥናቶች ላይ በተደጋጋሚ የሚታይ ነገር ምን መሰላችሁ? እነዛ ስራቸውን የሚወዱ ሰዎች በጣም የማይታመን ጠንካራ የስራ ባህል ነው ያላቸው። በሁለተኛ ደረጃ ደግሞ ባለፉት ብዙ ዓመታቶቻቸው ውስጥ ከባድ የሆነ በደንብ ዋጋ ያለው ክህሎት ገንብተዋል። እናም እነዚህን ክህሎቶች የስራ ህይወታቸውን ለመቆጣጠር ስልታዊ መጠቀሚያ አድርገው ይጠቀሙበታል። አንዴ ጥሩ መሳጭ ክህሎት ከያዛችሁ በኋላ ወደ ፈለጋችሁት አቅጣጫ መሄድ ያስችላችኋል። ተልእኮ የተሞላው ስራ ማግኘት። በኒውፖርት መሰረት ያለ ልምድና ያለ ባለሙያ መሆን ተልእኮ ለማግኘት መሞከር ፈታኝ ነው ይላል። ስራችሁን በሆነ ራዕይ ዙሪያ ማስተካከል ትፈልጋላችሁ ማለት በቃ ያለ ጥርጣሬ ታደርጉታላችሁ ማለት አይደለም። ለምሳሌ ጄንን ውሰዱ። ጄን ትርፍ አልባ የሆነ በጤና፣ በሰውና ህይወት ላይ የሚሰራ እይታዋን ለማሳካት ስትል ከኮሌጅ ወጣች፣ drop out አደረገች። የጄን ሀሳብ በስርዓት መሬት መውረድ የሚችል አልነበረም እና እይታዋን የሚደግፍላት ገንዘብ ማሰባሰብ ላይ ስላልቻለች ወደቀች። ስለዚህ የተልእኮውን ኃይል መለየት ብትችልም በስራ ህይወቷ ላይ ግን ለመሞከር በጣም ታገለች። ከፈረሱ ጋሪው እንደሚባለው ማለት ነው። እሷም ያደረገችው ይሄን ነው። በሌላ በኩል ደግሞ ፓርዲስ ሳቤት የተባለች 35 ዓመቷ የሆነ የ evolutionary biology ፕሮፌሰር የሆነች በስራ ዘርፏ በጣም የተከበረች ሴት አለች። የሳቤቲ ስራ ተልእኮ በጣም ግልጽ ነው። በአዲስ ቴክኖሎጂ የድሮ በሽታዎችን ለመከላከል ትፈልጋለች። በሳቤቲና ጄን መካከል ያለው ልዩነት ሳቤቲ በትንሹ ማሰቧ ነው። ለአመታት craft ቷን ስታሳምር ነበር። እናም ጠባብ የሆነ የጥናት ክፍል ላይ ነው ያተኮረችው። ወደ ተግባርም የገባችው ትልቁን ተልእኮ ለመለየት የሚያስችል በቂ የሆነ ልምድና ክህሎት ካዳበረች በኋላ ነው። ጄን ደግሞ ይህን ቅደም ተከተል ነው የገለበጠችው። ጄን ትልቅ በማሰብና ዓለምን የሚቀይር ተልእኮ በመፈለግ ነበር የጀመረችው። ይሁንና ይህን ትልቁን ሀሳብ ልታስተካክለው የቻለችው በትንሽ ተጽዕኖ በሌላቸው ድርጊቶች ነበር፣ ያለምንም ክህሎት ወይንም ልምድ። ካል ኒውፖርት ተጽዕኖ ፈጣሪና አስፈላጊ የሆነ ተልእኮ ለማግኘት በዘርፋችሁ ላይ የተሳላችሁ፣ በጣም ተፈላጊ የሆናችሁ፣ መሪ የሆናችሁ መሆን እንዳለባችሁ ይናገራል። ትናንሽ ክፍተቶችን ስለማግኘትና በቀላሉ የማይገኝ ሙያችሁን ትልቅ ለውጥ ለመፍጠር ስለመጠቀም ነው ሚስጢሩ። ማጠቃለያ። ስለዚህ ብቃት፣ ተወዳዳሪነት፣ ራስን በራስ ማስተዳደር፣ ከማንም የበላይነት ነፃ መሆን እና ትርጉም ማግኘት፣ እነዚህ ሶስቱ ከሆኑ ለአርኪ የስራ ዘመን ቁልፎቹ እንዴት ነው ወደዚህ በተግባር የምንገባው? በካል ኒውፖርት የተደነቀው Deep Work መጽሐፍ ቀጣዩ ደረጃ ነው። ይሄ Deep Work መጽሐፍ ለማንም ተልዕኳቸውን ወደ ቀጣይ ደረጃ ማሸጋገር ለሚፈልጉ ሁሉ አስፈላጊ ነው። Deep Work ረብሻ በሞላው ህይወት ውስጥ ትኩረት የተሞላ ስኬት ለሚፈልግ ሰው ወሳኝ መመሪያ ነው። ክህሎትን መገንባትና ሙያ ቀላል አይደለም። እናም ብዙ የአካልና የአእምሮ ጥረት ይፈልጋል። ስራችሁን እንዴት እየሰራችሁ እንደሆነ ሆን ብላችሁ መገምገም እንዳለባችሁ ካል ኒውፖርት ይመክራል። እናም ትኩረትን ወደ deep work መቀየር የማይተኩ ክህሎቶችን መገንባት ላይ ወሳኝ ድርሻ እንደሚጫወት ይናገራል። በመጨረሻ ግን ክህሎትና ሙያ ሁሉ ነገራችሁ ነው። ስለሆነም ለትክክለኛው ስራ ሲባል ተአምራዊ የሆነ ምትሃትን ስለማግኘት አይደለም። ካል ኒውፖርት አሰራራችን ልክ መሆን አለበት ይላል። አንድ ሰው passion ይከተል የሚለው አስተሳሰብ ደስ ይላል። በአሁኑ እውነታችን ላይ ግን ከእውነታ የራቀ ነው። ትኩረታችንን ሁላችንም መቀየር ይኖርብናል። እናም passion ን መከተል የሚለውን ተረት ተረት ማጋለጥ አለብን። ከዚህ ይልቅ creative መሆን የምትችሉበት ቦታ ላይ እና ተቆጣጣሪ መሆን የምትችሉበት ቦታ ላይ እንዲሁም ቀስ በቀስ ተጽዕኖ መፍጠር የሚያስችላችሁ ቦታ ላይ የስራ ዘመናችሁን career እየገነባችሁ passion እራሱ እንዲያገኛችሁ ፍቀዱ። ከዚህ መጽሐፍ እኔም ብዙ ሀሳብ እንደወሰድኩት ሁሉ እናንተም አንድ ጠቃሚ ሀሳብ እንዳገኛችሁበት አምናለሁ።